አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ ሰላም፣ ጤና፣ ፍቅር ለእናንተ እየተመኘሁ እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ዛሬ የመጣሁት ማንንም ሊወቅስ አይደለም፣ ብቻ በጣም ስለከፋኝና ስለደበረኝ መጥቻለሁ። ቻናል ቢዘጋ ቻናል ይከፈታልና ምቀኝነት ሲበዛ ግን በጣም ያስጠላል። አንዳንድ ጊዜ አስተማሪ ነው የተባሉ ነገሮችን አስተማሪ ነው ነገሮችን ያው ትንሽ ለሰዎች አስተማሪ ይሆናል የምለው ነገሮችን ሳገኝ እኔ ቀንጨብ ቀንጨብ አድርጌ የሆነች ቪዲዮ ለቃለሁኝ ማለት ነው። እባካችሁ አንድ ነገር ላስቸግራችሁ፣ ውድና የተከበራችሁ ወንድም እህቶቼ፣ ቻናሌ አደጋ ላይ ነው። እባካችሁ ከቻላችሁ share share በማድረግ ይህንን ቻናሌ እና በተከታታይ ነው ሁለት strike ላከችብኝ። ብቻ አንዳንድ ጊዜ አለ አይደለ ያጋጥማል እና በጣም ነው እንትን ያለኝ፣ ወላሂ ነው የምላችሁ፣ በጣም ነው የደበረኝ። እንዳልሰራ በቃ power ኤ ሁሉ በቃ እንትን አለ አይደል፣ ሞራል ቀነሰችው ማለት ነው። በጣም ነው የምደብረው። ተከታታይ ሁለቴ በአንድ ሰዓት ልዩነት ሁለት ላከችብኝ እና በምትችሉት እኔ የምላችሁ ምንድነው share share ብቻ በማድረግ ተባበሩኝ፣ እሷ ጋር እንድደርስ አድርጉልኝ ማለት ነው። ይህንን ቪዲዮ ስታይ ልታነሳልኝ ትችላለች። በፊት አታውቀኝም፣ ምንም አላውቃትም። እኔ ቪዲዮ ሰው ነበር የላከልኝ። Strike ስትልክብኝ ነው ቻናሏን ነክቼ ገብቼ ማን እንደሆነች ያዩኝና ከዛ subscribe አድርጊያት comment አስቀምጬላት ተመልሻለሁ። ከቻለች እንድታነሳልኝ እባካችሁ share አድርጉና ተባበሩኝ ማለት ነው፣ እንዳይዘጋ። አመሰግናለሁ። በጣም ነው የከፋኝ ዛሬ። በዛው ላይ ደግሞ በዛ ሰዎች ላይ መጥፎ ነገር መጥፎ ትችት እያደረኩኝ አይደለም የምለቀውና የሚገርማችሁ ነገር ዛሬ ሁለት strike ያስላከብኝ ሰው ቻናሉንም ከነመፈጠሩንም የማላውቀው ሰው ነው። ቪዲዮ ግን ሌላ ሰው ነው፣ በውስጥ መስመር ሌላ ሰው ልኮልኝ ይሄ ቪዲዮ አስተማሪ ነገር ነው ብሎ ነበር። ትናንትና ለቀኩትኝ፣ ማታ ለቀኩኝ። በዛው ደቂቃ ውስጥ ተከታታይ ሁለት strike ላከችብኝ ማለት ነው። በኋላ የተላከኝ ነክቼ ገብቼ ሳይ ሁለት strike ነው የተላከብኝና ሴት ልጅ ናት። ብቻ በጣም ይደብራል። እኔ ችግር የለብኝም። ቻናል ቢዘጋም ቻናል ይከፈታል፣ መስራቱ ፍላጎት ካለ ማለት ነው። እና እኔ ግን ከማልጠብቀው ነው። እኔ ያልጠበቅኩት የጠበቅኩት ሌላ ሰው ነበረ። ካልጠበቅኩት ሰው ነው ብዙ ጊዜ ችግር የሚደርስብኝና ቻናሌ ላይ ጫና የሚደረገው የሚገርም ነው። ብቻ እኔ እንጃ የላከልኝ ሰው በጣም አስተማሪ ስለሆነ በውስጥ መስመር ነበር የላከልኝ ያንን ቪዲዮ ማለት ነው። ያንን ቪዲዮ ትንሽዬ ነገር እንትን አድርጌ አቀነባብሬ ለቅቄው ነበረ። ወዲያው አንድ ተልኮብኝ ገብቼ እያየው እስከሚያጠፋ ሁለት ተደረገ። ቶሎ ባላጠፋ ሶስት ሊደረግ ነበረ። ምንም ማድረግ አይቻልም። እንግዲህ ቪዲዮን አጠፋሁት። እኔ ብቻ ከፍቶኛል፣ በጣም ደብሮኛል። እውነቴን ነው የምላችሁ። በየጊዜው በየጊዜው በቃ ለመስራት ስፈልግ power ኤን እየሰበራችሁ፣ power ኤን እየሰበራችሁ፣ እንዳልሰራ ፍላጎትን እየገደላችሁ፣ እንዳልሰራ ፍላጎትን እየገደላችሁ እኔ ቢተው ምን ትጠቀማላችሁ? እስኪ እኔ መስራቱን ቢተው ምን ትጠቀማላችሁ? የምትጠቀሙ ነገር ከሆነ እኔ ተዋለሁ፣ ምንም ችግር የለውም። ግን በጣም ያስጠላል። እውነቴን ነው የምላችሁና በጣም ነው የምደብረው። ወላሂ በጣም ነው የምደብረው፣ በጣም ነው የምደብረው ማለት ነው። ምቀኝነት እስከዚች ያክል ምቀኝነት ምን ያደርግላችኋል? የወንድማችሁን እድገት የእህታችሁን እድገት ለምን ትጠላላችሁ? የኔ መስራት የአንተን መስራት ወይ የአንቺን መስራትን የሚቀንስብሽ ነገር ምን አለ? እኔ ስለሰራው የሚጎልብሽ ነገር ምን አለ? እኔ በፍጹም እንደዚህ አይነት እኔ እንጃ ወላሂ በጣም እኛ ሰው አመለካከታችን በቃ አለ አይደለ የምንመገበው ሁሉ የሆነ ተንኮል ነው መሰለኝ፣ ተንኮል ነው መሰለኝ። እኔ ይህንን ቪዲዮ የሰራሁት በመጥፎ ነገር አይደለም የሰራሁት ማለት ነው። የሚገርም ነገር በጣም አስተማሪ ስለሆነ ብዙ ልጆች ማለት ነው እኔ እንጃ ያስተምራል ብለው የሚሰሩ ነገር ላይ ጫና ይፈጠርባቸዋል። ብዙ ነገር ላይ ለመስራት ፍላጎት ሲኖራቸውና ለመስራት ትንሽ በቃ እንትን ስላቸው ነው ሰዎች ጫና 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 የሚያበዙባቸው ማለት ነው። በነገራችን ላይ ለሚሰሩ ስራ የሚሰሩ ሰዎች እንደዚህ አይነት ጫና ሲበዛባችሁ የበለጠ ጠንክራችሁ መስራት አለባችሁ። Power ነው የሚሆንላችሁ ማለት ነው። እኔ ከዚህ በፊትም እንደዚህ አይነት ነገር አጋጥሞኝ 3 ወር ነው የጠበቅኩኝ ማለት ነው። በሰዓቱ እዛኔ አንድ ሰው ላከኝ፣ ትንሽ ቆይቶ ደግሞ ሌላ ሰው ላከኝ። ሁለት ተመሳሳይ በተከታታይ በአንድ ወር ውስጥ ነበረ ሁለቱም የተላከ፣ ሁለት strike የተላከብኝ ከሁለት ሰዎች ማለት ነው። እነሱን ቻል አድርጌ አነሱ ብዬ ተውኩኝና በቃ ዝም ብዬ ስለ እነሱም ተውኩኝ፣ እየሰራው ነበረ። ስራዬን ደግሞ በደንብ እየሰራው እየሰራው በቃ ሁል ጊዜ እኔ እንጃ ብቻ ፍላጎትን የሚቀንስ ነገር፣ ፍላጎትን የሚገል ነገር፣ እንዳትሰሩ የሚያደርግ እንቅፋት የሚሆኑ ማለት ነው። እውነቴን ነው የምላችሁ፣ የእናንተን እድገት የሚጠሉ ምቀኞች ሞልተዋሉ ማለት ነው። ለምን ግን ይሄ ለምንድን ነው? እኔ አሁን ዛሬ ቢተው ምን ይጠቅምሻል? ምን ይጠቅምሻል? የኔ ሶስት strike ተከታታይ ብትልኪ ቻናሌ ቢዘጋ ምን ትጠቀሚያለሽ? እኔ ባቆም ላንቺ የሚጨምርልሽ ነገር አለ? አጥፋ ቢትኝ እኮ አጠፋለሁ። ቀላል ነው። ገና አልታይም እኮ፣ ሶስት ሰው አላየም ያን ቪዲዮ። የሚገርማችሁ ነገር ገና እንደለቀኩኝ ነው strike ላከችብኝ ማለት ነው። የሚገርም ነው። ብቻ ይሄ ምቀኝነት እንጂ እኔ የሆነ እይታ ኑሮት ደግሞ ለምን የኔ ሳይታይ የምትይ ነገር ቢሆን አንድ የሚጠቅማችሁ ከሆነ በርቱ። እድገት ግን በዚህ መንገድ የለም። እውነቴን ነው የምላችሁ። በምትችሉት አቅም ለመደገፍ የሆነ አለ አይደለ፣ ሰዎች ሲሰሩ ማበረታታት ብትችሉ ይመረጣል። ሰዎች ሲሰሩ ግን እየኮረኮማችሁ ወደ ኋላ ማስቀረት፣ በቃ አናታቸውን ለመስበር የምትሞክሩ አይሳካላችሁም እና አይሳካላችሁ። የምር ምቀኞች አይሳካላችሁ። ምቀኞች፣ ተንኮለኞች ማለት ነው። ምድረ ዱቄት ሁላ ሳልፈልግ ሌላ ነገር ውስጥ አታስገቡኝ። በቃ እውነት አናድዱ። እውነቴን ነው የምላችሁ። Shit፣ እኔ ቻናል ብዘጋም ጣጣ የለብኝም። እውነቴን ነው። ግን የሰው ነው፣ የሰው ነገር ነው። ያ ሰው አመለካከት ነው በጣም የሚያስጠላው ነው። የወረደ አመለካከት ኑሯቸው በቃ ያንን ቪዲዮ አጥፋ ብትይኝ እኮ እኔ አጠፋለሁ። በቃ አጠፋለሁ። ወላሂ አጥፋ ብትይኝ አጠፋለሁ። በአላህ ነው የማልኩልሽ ማለት ነው። በአንድ ጊዜ ተከታታይ ሁለት strike ምን ሊጠቅምሽ ነው? አንድ ሰዓት ልዩነት ማለት ነው። በጣም አመሰግናለሁ። ለማንኛውም text አስቀምጬልሻለሁ። ሲታይ መልሽልኝ፣ ከቻልሽ አንሽልኝ፣ ካልቻልሽም ምንም ማድረግ አይቻልም። ጠብቃለሁ። እስከዛ ሌላ ካልመጣ ሊለቅልኝ ይችላል። ሌላ ከመጣ ደግሞ bye bye ማሰራ ችግር የለውም። ቻናል ቢዘጋ ቻናል ይከፈታል። እኔ የጀመርኩትን ነገር አላውቀውም። ለማናችሁም ግን ተንኮል ነገር አላስብም። በጣም ከልብ አመሰግናለሁ።